ከመጻሕፍት ዓለም።
ሳይላክ የቀረ ደብዳቤ። ደራሲ ቫሌሪ ኦሲፖቭ፣ ትርጉም ካሳ ገብረ ሕይወት፣ ተራኪ ደጀኔ ጥላሁን። ክፍል 5። ሳይላክ የቀረ ደብዳቤ።
ጌርማን ወባው በኃይል ስለተነሳበት ከመንቀጥቀጡ ብዛት ጥርስና ጥርሱ ይጋጭ ጀመረ። እኔና ታንያም እንቅልፍ የሚሉት ነገር በዓይናችን ዞር አላለ። እንዲሁ አደር ነው። ታንያ ከተኛችበት ከረጢት ወጥታ ሄርማንን ለማሞቅ እሱ ዘንድ ሄደች። ወዲያው መንቀጥቀጡ ተወውና እንቅልፍ ሸለብ አደረገው። ታንያ ላይ ወባው የሚጋባባት መስሎኝ ደንግጬ ነበረ፣ ግን ምንም አልሆነች። እባጩ እየባሰበት ስለሄደ ጌርማን ፈጽሞ መላወስ እንኳን አቃተው። ዕቃውን እኔ ተሸከምኩ። ዛሬ ወባው ስለተነሳበት ግማሽ ጉዞ አድርገን አረፍን። ስንቃችን ከተባለው አንዱን እንዲከፍት አዝዤው ነበረ። አላድርገውም ብሎ እምቢ አለ። እንዲሁም ዛሬ ሌላ ወፍ ገደልኩ። የቀረኝ 7 ጥይት ብቻ ነው። እሳት በምንሞቅበት ወቅት አንዲት በረዶ ውር ስትል ታየችን። ወዲያውኑ የታንያ ዓይን እምባ ሲያቀር አየሁት። ጌርማንም የአልማዝ ማዕድን የተገኘበትን ካርታ እንዳሳየው በድንገት ጠየቀኝ። ለምን እንደጠየቀኝ አይታወቅም፣ ግን እንዳለው አደረግኩለት። እጁ እየተንቀጠቀጠ እንደምንም ዘረጋና መመልከት ያዘ። እንደ ጨረሰም መልሶ ሰጠኝ። ምን ልበልሽ፣ በሞት እሳት ዙሪያ አሰፍስፈን የተቀመጥን አሳዛኝ ጉዶች ነን። ልጆቹን ለማበረታታትና ለማስደሰት ምንም ነገር ለመፍጠር አልቻልኩም። እኔም አብሬ በሐሳብ ባህር ሰጥሜያለሁ። ዛሬ ጠዋት ጌርማን ጨርሶ አልላወስ አለ። በምርኩዝም እንኳ እባጩ ስለጠዘጠዘው ያሳክከው ጀመር። እስከ ቀትር ድረስ የትም አልተላወስንም። እዚሁ እንዳለም በረዶ መውረድ ያዘ። ወዲያው ሌላ ምርኩዝ አበጀሁለት። ምንም አላለም። ለጊዜው ደና ገሰገሰ። ኋላ ግን ወደ ኋላ ወደ ኋላ ይል ጀመረ። ሰውነቱ ጨርሶ ዝልፍልፍ አለ። ብዙ ጊዜ ወደቀ። ጉዞ መቀጠሉ የማይቻል ስለሆነ እዚሁ አረፈን። ጌርማንን ተሸክሜ ወደ ድንኳኑ ሳስገባው ጨርሶ ነፍሱን አያውቅም ነበረ። ኋላም ክፉኛ ይቃዥ ጀመረ። ይሄኔ የታንያ እምባ ዝም ብሎ መውረድ ያዘ። በዚህ በሰፈርንበት ቦታ ሆኖ አልፈነው የመጣነው ወንዝ ላመል እንኳን አይታይም። እንጃ እንደማየው ነገ እንኳን ለመነሳት የምንችል አይመስለኝም። ታንያ ዕቃውን በሙሉ እንድትሸከም ሐሳብ አቀረብኩላት።
ወደ 80 ፓውንድ ይጠጋል። እኔም ርብራብ እንጨት መሳይ በማዘጋጀት እዚሁ ላይ አስቀምጬ ጌርማንን በገመድ ለመጎተት ወሰንኩ። ሰውነቱ ስለመነመነ ምንም አይከብድም ነበረ። ታንያም በሐሳቤ ተስማማች። ግን ጌርማን ሊንቀሳቀስ አልቻለም። እግሩ ጨርሶ ደነዘዘ። ፍጹም የሷ አልመስል አለው። ሙቋ ቢያፈስበት እንኳ ጨርሶ አይሰማውም። ብቻ ጥርሱን ነክሶ ምንም አይናገርም። እኔና ታንያም እንደተባባልነው ተቀምጦ የምንጎትትበት ነገር ለማዘጋጀት ትተነው ወደ ጫካ ሄድን። ከዚህ በኋላ የሆነውን ለመግለጽ በእውነቱ ቃል አላገኝለትም። ምን ብዬ ልንገርሽ? ጌርማን ትናንትና ሌሊት ጥሎኝ ጠፋ። እኔ ብዙ ስቃይና መከራ የደረሰብኝ ሰው ብሆንም እምባዬንም መግታት አልሆንልኝም። እኔና ታንያ ይህን ያበጀነውን ስንጎትት ውለን በጣም ስለደከመን ጌርማን እንደተጋደመ ጥለነው ወዲያውኑ ተኛን። ጠዋት ስንነቃ የመኝታ ከረጢቱ ባዶውን ሆኖ አገኘነው። በድንኳኑም ላይ ከዚህ በታች የማስተላለፍልሽን ጽሑፍ ሰክቶ ትቶታል። ለተከበርከው ኮንስታንቲን ፔትሮቪች፣ የሠራሁት ማንም ሰው የሚሠራውን ነገር ነው። ብዙ ሐሳብና ትንተና የሚያስፈልገው ጉዳይ አይደለም። ማለት ሶስት ሰው አብረን ከምንሞት አንድ ሰው ቢሞት ይሻላል። ይልቅ ስንቁን አትርሱ፣ በከረጢቱ ውስጥ አለላችሁ። እኔን ለመፈለግ አትሞክሩ፣ የማይታሰብ ነገር ነው። ፋናውን እናገኛለን ብላችሁ አትድከሙ። በረዶ ስለሚሸፍነው ማግኘቱ ዘበት ነው። ከዋናው ሰፈር መድረስ አለባችሁ። ካርታውን አጥብቀው ይፈልጉታል። የታንያን ነገር አደራህን ጌርማን። ከጠዋት እስከ ማታ ፈለግነው፣ ግን እንዳለው ከንቱ ሆነ። ጨርሶ ቴሳው ጠፋ። ተስፋ ቆረጥን። የት ይደረሳል ብለሽ ነው? በሁለተኛው ቀን ወደ ቀትር ገደማ ድንኳናችንን አንስተን ጉዟችንን ቀጠልን። ታንያ በሐዘንና በድንጋጤ ድንጋይ ሆናለች። አትናገር፣ አትጋገር፣ እንዲያው ዝም ነው። ስትሄድም መሬት መሬት ብቻ እያየች መጓዝ ነው። ለሷ መቼም ከዚህ የበለጠ ሐዘን በዚህ ዓለም ላይ የለም። ምንኛ የሚያሳዝን ጉዞ ነው። ዛሬ አንድ 10 ማይል ያህል ተጓዝን። ሁላችንም አጥብቀን የምናስበው ስለ ሕይወታችን ሳይሆን የአልማዝ ማዕድን የተገኘበት ቦታ ስለያዘው ካርታ መሆኑ የገባኝ አሁን ብቻ ነው። ሰርጌይና ጌርማንም ሕይወታቸውን ያሳለፉት ለዚሁ ሲሉ ነበረ። ስለዚህ የእኛም ሐሳብ ከዚህ የተለየ ሊሆን አይችልም። ምንም አይነት መሥዋዕትነት ይጠይቅ፣ ይህ ካርታ የግድ ከታሰበው ቦታ መድረስ አለበት። ታንያም ብትሆን ነገሩ እንዲህ መሆን እንዳለበት ተገንዝበዋለች። እንደምንም በርትተን 30 ማይልስ ለመጓዝ እንድንችል ለራታችን ግማሽ ቆርቆሮ ስጋ በልተን አደርን። ከባዱ ክረምት እንዳይደርስብን መጣደፍ ይኖርብናል። ዛሬ የምንጓዝበት ጊዜ እርምጃዬን እቆጥር ነበረ። 32,500 ቆጠርኩ። የድካም ድካም ነው። የቀረውን ግማሽ ቆርቆሮ ደገም ነው። ወፍ ለመግደል ተኮስኩ። ጥይቱን በረሃ ለቀቅኩት። እንደገና ሞከርኩ። አሁንም ገደል ገባ። ምን ልበልሽ? ምንስ ይጻፋል? ወንዝ የሚሉት ነገር ፈጽሞ አይታይም። በማለዳ ተነስተን አሁንም 36,000 እርምጃዎች ቆጠርኩ። አሁንም ወንዝ የሚሉት ነገር ጨርሶ አይታየንም። መንገዱን የሳትነው መሰለኝ። ወደፊት አይሉት ወደ ኋላ በራሳችን ዙሪያ እንደምንመላለስ ሆኖ ተሰማን። ሰውነታችን ጨርሶ ዛለ። በል ብንለው ወዴት፣ እንዲህ ማድረግ አልነበረብንም ሆነና ዛሬ 7,000 እርምጃ ከተጓዝም በኋላ ታንያ ከድካም የተነሳ በቁሟ ወደቀች። ከስታለች፣ መንምናለች። የቀረው አጥንቷ ብቻ ነው። 2 ቀን ሙሉ ከኋላ ኋላዬ እንደምንም ትከተለኝ ነበረ። ዛሬ ግን ኃይሏ ከዳት። እስካሁን ድረስ ደከመኝ ወይንም ቀስ በል የሚል ቃል አፏ ውስጥ ገብቶ አያውቅም ነበረ። ምቹ ስፍራ እስካገኝ ድረስ ተሸክሚያት ብዙ ኪሎ ሜትር ሄድኩ። ሰውነቷ በድን ሆኖ ትንፋሽ የሚሉት ነገር ጨርሶ አይሰማ። እንደምንም አረፍንና እሳት አንድጄ ውሃ ፈላሁ። የሚቀማመስ ነገር ሰጠሁና አስተኛኋት። የምወድሽ ቬራ፣ ይኸው አሁን የምጽፍልሽ እሷን ካስተኛው በኋላ ትንሽ ፋታ በማግኘቴ ነው። የፈራነው አልቀረም። ክረምቱ ደረሰብን። ብንሸሸው ብንሸሸው አሳዶ አሳዶ አልለቀቀንም። ከአርክቲክ ውቅያኖስ የሚገሰግሰው ክረምት ከወደ ጀርባችን መከተሉ በይበልጥ የተሰማን ዛሬ ነው። አፍንጫችንና ጆሮአችንን ያደነዝዘው ጀመረ። በሰማይ ላይ ደመና ስናይ ለመጀመሪያ ጊዜ ነው። አሁንም ደመናው አልፎ ሰማዩ እንደ መግለጥ ብሏል። ይህ የያኩቲያ ክረምት ምልክት ነው። በያኩቲያ እንዲህ ሲሆን የቅዝቃዜ መለኪያው ዝቅ ማለት ይጀምራል ማለት ነው። ታንያና እኔ እከረጢቱ ውስጥ ተኝተናል። አንደኛውን የመኝታ ከረጢት ትናንትና ገና ጣልነው። ታንያ ስላንቺ እንድነግራት በየጊዜው ጠይቃኛለች። በጠቅላላው ስለ ገጽታሽ፣ ስለ ጸጉርሽ፣ ስለ ዓይኖችሽ፣ ስለ አካልሽ ቅርጽ፣ ስለ አለባበስሽ ስንቱን ብዬ ልንገርሽ። ዝርዝር አድርጌ እንድነግራት ደጋግማ ጠይቃኛለች። እኔም ምንም ሳላስቀር ሁሉንም ትንትን አርጌ ገልጬላታለሁ። ስነግራት በጽሞናና በረጋ መንፈስ ተጠንቅቃ ታዳምጠኛለች። ሳታውቀው እምባዋ እንደ ዝናብ ነጠብጣብ እየወረደ ይወድቃል። አንዳንዴ ምክንያቱን ሳናውቀው በሹክሹክታ የምንነጋገርበት ጊዜም ነበረ። ወደ ቀትር ገደማ ውሽንፍሩ ጸጥ ስላለ ጉዟችንን ለመጀመር ተነሳን። ታንያ ትንሽ ሻል ብሏት ስለነበረ 5 ኪሎ ሜትር ያህል ለመጓዝ ቻልን። ከዚህ በኋላ እረፍት ሆነ። ድንኳን ተተከለ። እንደገና በረዶውን ያወርደው ጀመር። በድንኳን ውስጥ እሳት አነደድኩ። እጃችንና እግራችን በረዶ ሆነ። ወደ ከረጢታችን ገብተን እንደ ተለመደው ተገነዝን። ይኸውም አልበቃ። እሳቱ አጠገብ ቀርበን እንንቃቃ ጀመር። በዚህ ጊዜ ታንያ እንደገና ስላንቺ እንዳወጋት ጠየቀችኝ። የጠየቀችኝም መቼ እንደተገናኘን፣ እንዴት እንደተገናኘን፣ እወዳለሁ የሚለው ቃል ለመጀመሪያ ጊዜ ከማን እንደወጣ ይህን የመሳሰለው ሁሉ። በዚሁ መካከል በድንገት ካርታውን እንዳሳያት ጠየቀችኝ። እኔም ሰፈራ ስቸር አሳየኋት። ሁለት ጥይቶች ብቻ ቀርተውናል። ታንያ ስተኛልኝ ወፍ መሳይ ለማደን ልሄድ ነው። እድሌ ካማረ ወፍ ቀርቶ አጋዘን ያጋጥመኝ ይሆናል። ቬራ ቬራ፣ ይህ ዓመት ምንኛ መጥፎ ዓመት ነው! ምንኛ የተረገመ ነው! ስንቶቹ ጓደኞቼ ተለዩኝ። ባለፉት 2 ወራት 3 ባልንጀሮቼን አጣሁ። የእኔ ፍቅር፣ ከእንግዲህ ወዲህ ምንም የምጽፈው ነገር የለኝም። እንዳልኩሽ ትናንትና ላደን ወደ ታይጋ ሄጄ ሳለሁ አንድ ቆቅ መሳይ ስከታተል ለረጅም ጊዜ ቆየሁ። በዚሁ ወቅት የበረዶ ዶፍ መውረድ ስለጀመረ አቅጣጫዬ ጠፋብኝ። ምን አለፋሽ ወዲያና ወዲህ ስል 3 ሰዓት ፈጀብኝ። የጉድ ነው! ምኑ ይወራል? ስመለስ ታንያን አጣኋት። ስትሄድ የተወችው አንድ የጽሑፍ ማስታወሻ አገኘሁ። እንዲህ ይላል። ተወዳጁ ኮንስታንቲን ፔትሮቪች፣ ጓደኛዬ ጌርማን ወደ ሄደበት ዓለም ሄጃለሁ። አስተያየትህና ፍርድህ በእኔ ላይ የከበደ እንዳይሆን አደራ። እንደዚህ ያደረግኩት ሆን ብዬ ነው። ብዙ ምርምርና የህሊና ሙግት ካደረግኩ በኋላ ነው። ሁለታችን አብረን የምንጓዝ ከሆነ አብረን እንደምንሞት ከተገነዘብኩ ሰንብቻለሁ። ከሁለታችን አንዳችን ካልቀረን የተደከመበት ነገር ሁሉ ከንቱ መሆኑ ነው። ስለዚህ አንዳችን እንኳን መዳን አለብን። በዋናው ሰፈራችን ካርታው ካሁን አሁን ደረሰ ብሎ ቀንና ሌሊት እንደሚጠብቁ ልቦናችን ያውቀዋል። ይህም መልእክት ለመፈጸምና ለማድረስ የታደልክ አንተ ነህ። ለእኔና ለጌርማን ስትል ነው እንጂ ብቻህን ብትሆን ነገሩ ሁሉ እስካሁን ይፈጸም እንደነበር አልጠራጠርም። ለእኛ ስትል ብዙ ተሰቃየ። አንተ ለእኛ ስትል ራስን አሳልፈህ እንደሰጠ እኛም በተራችን ስለ አንተ ራሳችንን መስጠት አለብን። ስለዚህ ነገር ከኔ ቀደም ብሎ የተገነዘበው ጌርማን ቢሆንም ልዘግይ እንጂ እኔም ነገር ውስጥ ገብቶኝ ነበረ። ግን ድፍረት አጣሁ። በልቤ ፈሪ ነኝ። አሁን ግን በቃ።
በረዶ እስኪወርድ ከጠበቅኩ በኋላ ጽዋዬን ለመቅመስ ሄጃለሁ። ጌርማን ወደ ሄደበት ሀገር ለመሄድ ረጅም ጊዜ የሚወስድብኝ አይመስለኝም። እኔን ለመፈለግ አትሞክር። ፈለጌን እያየ ለመከታተል አትቃጣ። ከንቱ ነገር ነው። እንደምንም ብዬ ያስቀመጥኳት አንዲት የቆርቆሮ ምግብ በመኝታው ከረጢት ውስጥ ታገኛታለህ። ስላደረክልኝ ውለታ ሁሉ ይህችን እንደ ገጸ በረከት ቁጠራት። ከእንግዲህ ሁሉንም እርሳውና እንደምንም ብለህ ካርታውን ለማድረስ ተጣጣር። ኮንስታንቲን ፔትሮቪች ሆይ፣ በጣም የምታፈቅራት ስለሆነ የእሷ ፈቃድ ቢጨመርበት ወደምትወዳት ሚስትህ እንደምንም ብለህ መመለስ እንዳለብህ አትርሳ። ሄርማንና እኔም በጣም እንዋደድ ነበረ። እርግጥ ማንም ሰው እንዳያውቅብን እንጠነቀቅ ነበረ። ሌላ ሳይሆን ስራው የሚያጣድፍ ስለነበረ ለስራው አንዳች እክል እንዳይፈጠር በማለት ነው። ደስተኞች ሆነን ለመኖር አልታደልንም። አንድ የምጠይቀው ውለታ አለ። በሰፈራችን ውስጥ የእናቴ አድራሻ ስለሚገኝ እባክህን ለእናቴ ጽፈህ አርዳት። የመጨረሻው ቃሌ ይሄው ነው። አመሰግናለሁ። ደህና ሁንልኝ። ታንያ።
በትረካው ከተደሰቱ subscribe፣ like እና share ያድርጉ። እናመሰግናለን።